ያው ሚኪን የምናውቀው ዜማዊ በሆኑ ስራዎቹ በመሆኑ፣ እኔ ደግሞ ያው በሬጌ ራጋ ስልት ስለሆነ ሁለታችን ተጣምረን የምንሰራው ሙዚቃ ያ ሙሉ አይነት ስሜት እንዲኖረው ያደርጋል ማለት ነው። እና የሁለታችን አንድ ላይ መጣመር ያ perfection የምንለውን ነገር ያመጣል ብዬ መናገር እችላለሁ።
ሙዚቃውም ሲሰራ mellow ስለሆነ አንድ ከፍ የሚያደርገው ነገር ያስፈልገው ስለነበረ ደግሞ ሬጌ ነው። ስለዚህ በወቅቱ ደግሞ እንደ style ም ነበረ። ረጅም ጊዜ ሆኖታል። Style ኛው ደግሞ ጆኒ ራጋ ነበር። ስለዚህ
ግን በወቅቱ ውስጥ አሁን style ኡ ያለፈ ይመስላል። የሁለታችን መጣመር ሙዚቃውን ቁጭ ተብሎ የሚሰማ፣ ከዛም ደግሞ ኮንሰርት ላይ ሰው የሚጨፍርበት የሚደንስበት እንዲሆን ያንን ስሜት ይፈጥራል ማለት ነው።
በጣም ቆንጆ አቀባበል ነው ያለው። ትልቁ ነገር ደግሞ በየአመቱ በሰራሁት ቁጥር እያደገ እያደገ እስከ ዛሬ ድረስ አንደኛውና ዋነኛው ኮንሰርት ላይ የምጫወተው አንዱ ትልቁ ዘፈኔ ነው። ሁሌ ጆኒን አላገኘውም፣ ከረጅም ዓመት በኋላ ያገኘሁት። ስለዚህ ግን በጣም ትልቅ አቀባበል የነበረውና ያለው ሙዚቃ ነው።
ግጥም መርሳት ሳይሆን አብሶ እዚህ ስራ ላይ መጀመሪያ ቅድም እንዳልኩት መጀመሪያ ሙዚቃውን ስንሰራው የሆነ easy listening ተብሎ አይነት በሬዲዮ ሊሰሙ የሚችሉ አይነት በጣም ቀዝቀዝ ያለ ሙዚቃ ነበረ። ግን live ስንሰራው ደግሞ ያንን የ live crowd የሚጠብቀውን energy በሚመጥን መልኩ ሙዚቃውን ግጥሞቹን ቀይረን የሙዚቃውንም ቅንብር ትንሽ ለየት አድርገን ሰርተነዋል ማለት ነው። እና በዚህ live ላይ አዲስ ሙዚቃ almost አዲስ ሙዚቃ እንደመስማት ነው ስራውን perform ስናደርግ ማለት ነው።
አንድ ቃል አልበም አሁን በቅርቡ ዓመት ይሞላዋል እና ከሲዲ ምረቃው ጀምሮ ከዛ የአንድ ቃል ኮንሰርት ነበር። እንዲሁም በቅርቡ ሚሌኒየም አዳራሽም ነበር። በጣም ትልቅ እና ደስ የሚል አቀባበል ነው ያለው። በውጭም ሀገር እንዳየሁት እንዲሁም Spotify ላይ ባለው የቁጥር አንጻር ሳየው በጣም እየተሰማ ነው። ጥሩ ጥሩ እየሄደ ነው። በጣም ደስ ይላል።
እንግዲህ በአዲስ ዓመት አዲስ ነገር ይዘን እንመጣለን ብለን እንጠብቃለን። አብረን የምናየው ነው።